ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም የተወደዳችሁ የድንቅ ፍጻሜ ቤተሰቦች፣ የጌታ ጸጋ ሰላም ከእናንተ ጋር ይሁን። ዛሬ በድንቅ ፍጻሜ ስቱዲዮ ውስጥ የምንገኘው ከአባ ተዋህዶ ሃይማኖት ጋር ነው። ብዙዎቻችሁ በተለያዩ ሚዲያዎች ታውቋቸዋላችሁ። ዛሬ ከእሳቸው ጋር ያልተነሱ ያልተዳሰሱ ነገሮችን ይዤላችሁ ቀርብ ያለሁኝ። እስከ መጨረሻው ድረስ ተከታተሉን። መልካም ቆይታ። የድጓ አስተማሪ ነው የሚባለው?
እኔ ድጓ ተምሬያለሁ።
ቅኔ
እሱን ሁሉ ቅዳሴ፣ የቤተ ክርስቲያኗ ትምህርቶች አርባዕት፣ አርያም፣ ሰለስት፣ ክስተት፣ ጾመ ድጓ የሚባል አለ። ቅዳሴ 14ቱ።
እስቲ አንዱን በዜማ ይበሉልና።
አረ አሃ ሶበ ተዘከርና ወሶበ ኢረሳዕናሃ የሚል ነው። እንግዲህ ቆይቷል ይሄ ዜማ። እንግዲህ አሁን ከተውኩት እንግዲህ 25 ዓመት ሆነኝ። አሁን በ25 ዓመት እንግዲህ አስቢ ብዙ ነገር ይጠፋል እኮ አይደለ? ሁል ጊዜ ካልተባለ ይጠፋል።
ግን ድምጾትም በጣም
ድምጼ ደግሞ ያው እንደምታየው ነው። አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ። እንዲህ እያለች እኮ ነው የምትቃወመው ቤተክርስቲያኗ። ይህን እያለች ትቃወማለች። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብላ እየተናገረች ትቃወማለች። እና የቅዳሴ መምህር ነኝ እኔ። ያኛው የድጓ ዜማ ነው። ያኛው ሶበ ተዘከርና ብዬ ያዜምኩት እሱ ድጓ ነው። ይሄኛው ቅዳሴ ነው። ይኸውልሽ እና እንደነዚህ አይነቱን ነው እየገፈተሩ የሚያስወጡት። እና አሁን በአጠቃላዩ ኃላፊው ብዙ ነው። አሁን ሁሉም አሁን የትኛው ሃይማኖተኛ እንደሆነ የትኛው እንዳልሆነ አታውቂውም። አሁን ድብልቅልቅ ወጥቷል እንዳለ እዚያው በአጠቃላዩ በቃ ሁሉም በቃ ለክሬ ነው የሚልሽ።
እዛው ቤተ
እኔ አሁን በሃይማኖት ቢሆን ከኔ ለኦርቶዶክስ እኮ ከኔ የሚበልጥ የሚቀርብ የለም። እንደ በኦርቶዶክስ ትምህርት ለመማር ተምሬያለሁ፣ ደክሜያለሁ እኮ። እና አንዳንዶች የማያውቁኝ ሰዎች አውቆ ነው ከመርካቶ ነው የገዛው የሚሉ አሉ ሰዎች። እንደዚያ አያውቁኝማ። እኔ አሁን በሰራሁባቸው አጥቢያዎች፣ ደብሮች የሚያውቁኝ የሰንበት ተማሪዎች አሉ፣ ህዝቡ ያውቀኛል። ግን ሁሉም ኦርቶዶክስ ደግሞ ሊያውቁሽ ይችላል። አሁን የማያውቀኝ ሰው መርካቶ ገዝቶ ነው ይላል። እውነታቸው ነው። ጨርቁ የተገዛው መርካቶ ነው። የመነኮሱት ደብረ ሊባኖስ ነው። ኦርቶዶክስ የሆንኩት ይሄንን ትምህርት ተምሬ ነው። ሰምተሽኛል? ኦርቶዶክስ የሆንኩት ይሄንን አሁን የማዜመውን ትምህርት ተምሬ ነው። መነኩሴ የሆንኩት ደብረ ሊባኖስ መንኩሼ ነው። አዲስ ፍጥረት የሆንኩት በክርስቶስ ኢየሱስ አምኜ ነው። ወደ እግዚአብሔር መንግስት ወደ መንግስተ ሰማያት የገባሁት በክርስቶስ ኢየሱስ አምኜ ነው። ኦርቶዶክስ የሆንኩት ደግሞ የቅድሙን ያን ዜማ ያን ተምሬ ደክሜ ነው። እኔ እበልጣቸዋለሁ። ክር አለኝ ምናምን ከሚሉት በላይ እኔ እበልጣቸዋለሁ። በቀሚስ ብትይ፣ በመስቀል ብትይ፣ በቆብ ብትይ፣ በዜማ በትምህርት ብትይ 100% እበልጣቸዋለሁ። እግዚአብሔርንም በማመን እግዚአብሔርን በመፍራት እበልጣቸዋለሁ። አይደለ? እኔ አሁን ጠጥቼ አልንገዳገድም፣ አልሰክርምም።
እንደዚሁ በዚሁ ዜማና አምልኮ ደግሞ ሌሎች
አሁን እኮ አመቱን ሙሉ እግዚኦ መሐረነ ክርስቶስ አይደል የሚባለው? የዛሬ 2000 ዓመት እኮ ምሬያችኋለሁ አለ። ኃጢአታችሁን አስወግጃለሁ አለ። አሁን ማመስገን ነው የሚሻለው ወይስ ማረኝ ነው የሚሻለው? እንደ ማረን እኮ መቀበል አቃተን እኮ። ይቅርታ እንዳደረገልን መቀበል አቃተን። አልተማርኩም ይልሻል ከፈለገ። ኃጢአት የከባድ ይልሻል። ኃጢአትህ ተወግዷል፣ በኢየሱስ ክርስቶስ ደም ተወግዷል። ነዋ በግዑ ለእግዚአብሔር ዘያትት ኃጢአት ዓለም፣ የዓለምን ኃጢአት የሚያስወግድ ተብሎ ኃጢአታችን ተወግዷል። የጥል ግድግዳ ፈርሷል። ጥል በመስቀሉ ተገድሏል። አሁን በክርስቶስ ደም ከእግዚአብሔር ጋር ታርቀናል። የታረቀ ሰው ምንድነው 10 ጊዜ ማረኝ የሚባለው? ወይ ምንድነው የታረቀ ሰው አሁንም ማረኝ ይቅር ብዬ የለም ወይ? አመቱን ሙሉ ሁሉም ይቅር በለኝ ይቅር በለኝ ይቅር በለኝ። ቆይ ይቅር ለምን ይቅርታውን አይቀበሉም? በእምነት
መንፈስ አልመሰከረማ። መንፈሴ በመንፈሳችሁ ሆኖ ይመሰክራል
አልመሰክርላቸውም። ለዚህ መፍትሄው ኢየሱስን መቀበል ነው። ታዲያ
ዳግም ሰው ካልተወለደ ይሄ ሊያገኝ አይችልም።
አይችልም። ይቅርታ እንዳገኘ እንደተደረገለት አያውቅም። ለዚህ መፍትሄው ኢየሱስን መቀበል ነው። ታዲያ ይቅርታ እንደተደረገላቸው ካላመኑ ኢየሱስን ተቀብለው check ማድረግ ነዋ። መንፈሳቸው መንፈስ ቅዱስ ከመንፈሳቸው ጋር እንዲመሰክርላቸው እና ጸሎቱን ሙሉ አመቱን በሙሉ እግዚኦ ነው። እኔ ግን አመቱን ሙሉ አመሰግናለሁ ነው የምለው። ኃጢአቴን ይቅር ስላልከው፣ የጥልን ግድግዳ ስላፈረስከው አይደለ? ጥልን በመስቀል ስለገደልከው፣ በአንተ ስራ ወደ አብ መግባትን ስላገኘው፣ በሰማያዊ ስፍራ ስለተቀመጥኩኝ፣ ስለዳንኩኝ፣ ስለጸደቅኩኝ አመሰግናለሁ። ምንድነው ንዝንዝ አመቱን ሙሉ በቃ አመቱን ሙሉ በቃ ማሬ ማሬ ጭቅጭቅ፣ ለዚህ ከእግዚአብሔር ጋር ጭቅጭቅ፣ ከሰው ጋር ጭቅጭቅ፣ ምን እንዴት ይሆናል ይሄ እንዴ? መታረቂያው የክርስቶስ ደም ነው እና አመቱን ሙሉ እግዚኦ መሐረነ ክርስቶስ ነው የሚባለው። ግን ያው ነው፣ ለውጥ የለም። ያው ሰው ከስድብ አልወጣም። ሰው ራሱን ከማስጨነቅ አልወጣም እስካሁን ድረስ። ፍሬው ሲታይ በጣም ይከብዳል።
ቅዱሳን ከአባ ተዋህዶ ሃይማኖት ጋር ጥሩ ጊዜ እያሳለፍን ነው። የወንጌል አማኞች የሆናችሁ ይሄ ፕሮግራም ይሄ ቪዲዮ የኦርቶዶክስ አማኞች ጋር እንዲደርስ እንዲችል subscribe፣ share እያደረጋችሁ ለምታውቁት ቤተ ዘመድም ጓደኛም share አድርጉት። በስተመጨረሻ ላነሳ የምወደው የቤተ መቅደስ አገልግሎት በአዲስ ኪዳን ውስጥ አለ ወይ?
ጥሩ ጥሩ ጥያቄ ነው። አሁን በአዲስ ኪዳን የአዲስ ኪዳን ቤተ መቅደስ ወይም የመንፈስ ቅዱስ ቤተ መቅደስ ሰው ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንደሚኖርባችሁ አታውቁምን ይላል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። የእግዚአብሔር ቤተ መቅደስ ቅዱስ ነውና የእግዚአብሔርን ቤተ መቅደስ የሚያፈርስ እርሱን እግዚአብሔር ያፈርሰዋል።
የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ፣ እኛ ነን። የእግዚአብሔር ቤተ መቅደስ ሰው የሰራው ሳይሆን እኛ ነን። እኛ ሰዎች ነን። በብሉይ ኪዳን ቤተ መቅደስ ነበረ። ስለዚህ አሁን ጨርሷል አገልግሎቱን። ያ ክህነት በይው፣ መስዋዕት በይው፣ ቤተ መቅደስ በይው ከክርስቶስ ሞትና ትንሣኤ በኋላ ጨርሷል አገልግሎቱን በአጭር ቋንቋ። ሌላው የሐዋርያት ሥራ ምዕራፍ 17 ቁጥር 24 ላይ እግዚአብሔር የሰማይና የምድር ጌታ ነውና አለ፣ እጅ በሰራው መቅደስ አይኖርም። 80 አሐዱ ላይ አንብቡ። 80 አሐዱ ላይ 66ቱም 80 አሐዱም ይናገራል። የሐዋርያት ሥራ ምዕራፍ 17 ቁጥር 24 ላይ እግዚአብሔር የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም፣ አንዳች እንደሚጎድለው በሰው እጅ አይገለገልም። አለፍ ብሎ ቁጥር 29 ላይ እግዚአብሔር በሰው ሐሳብና በሰው አንዳች እንደሚጎድለው በሰው ብልሃትና በሰው ሐሳብ የተቀረጸውን ወርቅና ብር ድንጋይ እንዲመስል እናስብ ዘንድ አይገባንም ይላል። በሰው ብልሃትና ሐሳብ የተቀረጸውን ወርቅና ብር ድንጋይ እንዲመስል እናስብ ዘንድ አይገባንም ይላል። እና ቃሉ እንደዚያ እያለ ነው። ሰዎቹ ደግሞ እኛ ቤተ መቅደስ ነን ብለው ከሚያምኑ ይልቅ ሰው የሰራው ቤተ መቅደስ ላይ ገንዘባቸውን፣ ሕይወታቸውን፣ እድሜያቸውን እያንዳንዱ ነገር ነው invest የሚያደርጉት እና እግዚኦ ያስብላል። እግዚአብሔር ሆይ እርዳቸው ነው። በሌላ እግዚአብሔር ካልረዳ በጣም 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 ከባድ ነው። እግዚአብሔር ብቻ ነው የሚረዳው። እኔ እዛ ውስጥ የለውም እያለ እግዚአብሔር የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም ካለ 80 አሐዱ ላይ 80 አሐዱ ላይ አሁን እኮ 80 አሐዱ ላይ ቁጭ ብሏል እኮ። ይችን በደንብ ደጋግሜ ነው የምናገረው። ይኸው ቤተ ክርስቲያኔን ባንተ እሰራታለሁ የገሃነም ደጆች አያናውጧትም አለ። ቤተ ክርስቲያኔን ሲል ሰዎችን ነው፣ ሰዎችን ነው። ሌላው የዮሐንስ ማን ነው የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን ቤተ ክርስቲያንን ትጠብቋት ዘንድ ሲል ምእመናንን ነው። በክርስቶስ ደም የተዋጀ ድንጋይ የለም። በክርስቶስ ደም የተዋጁ ምእመናን ሰዎች ናቸው፣ ሰዎች ናቸው። ከነገድ ከቋንቋ ከወገንም ከሕዝብም ሁሉ የተዋጁ ሰዎች ናቸው። እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቋል እንጂ ሰው ለሰራው ይላል እንዴ? ለመንጋው ለራሳችሁና ለመንጋው ተጠንቀቁ። ለመንጋው አሁን አለ እንዴ ለመንጋው የሚጠነቀቅ? መንጋው ሄደ አልሄደ፣ አረ በጭራሽ። መንጋው ኖረ አልኖረ፣ አረ በጭራሽ። ምንም ምንም። የትኛው ስታይ አሁን የትኛውም ስታይ ህዝቡ በእግዚአብሔር ቃል እየኖረ ነው ወይስ አይኖርም? አንድም የሚያስታውሰው የለም። ብቻ ሰው የሰራው ላይ ነው focus ኡ። ስለዚህ የእግዚአብሔር ቤተ መቅደስ ሰው ነው። ሰውን ነው መውደድ የሚያስፈልገው አይደል እንዴ? አንትሙ ውእቱ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ቤተ መቅደስ እንደሆናችሁ አታውቁምን? እንዴት ሰው አያውቅም? 80 አሐዱ እየተናገረ አንትሙ ውእቱ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ቤተ መቅደስ እንደሆናችሁ አታውቁምን ይላል። ይህን ካላነበበ እንዴት ነው ታዲያ የሚያውቀው? 24 ሰዓት ሙሉ ሲሳደብ ነው የሚውለው። መጽሐፍ ቅዱስ ለማንበብ ጊዜ የለም። ወሩን ሙሉ መጽሐፍ ቅዱስ አይደለም እንትን ይባላል። ወሩን ሙሉ አመቱን ሙሉ የተለያየ መጽሐፍ ነው የሚነበበው። ታዲያ መጽሐፍ ቅዱስ ማን ያንብበው? አመቱን ሙሉ የሚሰበከው የሚነበበው ሌላ መጽሐፍ ነው። አልፈው አልፈው ነው እንደ ቋንጣ ጣል የሚያደርጉበት የእግዚአብሔርን ቃል። Mixed የሚባለው ይሄ የተቀላቀለ። አዎ፣ ምን ብቻውን ነው እንጂ መስበክ ቃሉን ሌላ ውሽማ ምን አስፈለገ? ከመጽሐፍ ቅዱስ ደባል ነገር ምን አስፈለገ? ብቻዬን እኔ ካለ በቃ ይበቃል። እኔ በቅቶኛል። በነገራችን ላይ የእግዚአብሔር ቃል ብቻው ለእኔ በቅቶኛል፣ ያኖረኛል እሱ። የእግዚአብሔር ቃል ይመነዘራል፣ ለምትፈልጊው ነገር ይሆንሻል።
እውነት ነው፣ እውነት ነው።
ስለዚህ ለእኔ ሰርቷል። በአጭር ቋንቋ ኢየሱስ የሚለው ስም ሰርቷል፣ እኔ ላይ አንበርክኮኛል፣ ሰርቶልኛል። አሁን አጋንንትን ነው እየመታሁበት ነው። አጋንንት እየተጨፈጨፈ ነው አልኩሽ። ካንሰር እየተነቀለ ነው። HIV እየተነቀለ ነው። ከዚህ በላይ chance ምን አለ? ኢየሱስ ሲሰራ ማየት ለኔ እንዴ ስንት ዓመት እኮ አይቻለሁ እዚያ ቁጭ ብዬ እኮ። እኔ የምፈልገው መስራት ነው። ያዕቆብ እኮ እምነት ያለ ስራ ምን የሆነ ነው? የሞተ ነው አለ። እምነቴ ኢየሱስ አይደለ? እምነቴ እየሰራ ነው። ስለዚህ ሲሰራ ማየት የምፈልገው እኔ የማይሰራ አምላክ አልፈልግም። የሚሰራ የተጨበጠ የተዳሰሰ ነው የምፈልገው እኔ። አይ ሁሉ 200 300 ሚሊዮን ህዝብ እየተከተለው አንተ ማን? እኔ ምን አገባኝ? ለምን 900 ሚሊዮን አይከተለው? ምን አገባኝ እኔ? የእግዚአብሔር ቃል ሰብካለሁ፣ እኔ ሰብከዋለሁ።
አሜን። እንግዲህ እግዚአብሔር ይርዳውት። በመጨረሻ እስቲ ከእርሶ በላይ የኦርቶዶክስ ሃይማኖትን የሚያውቅም የተማረም ያስተማረም የለም እና በዛ ውስጥ ላሉት ምዕመናን የሚያስተላልፉት መልእክት ካለ።
እሺ፣ አሁን እኔ ማስተላለፍ የምፈልገው ሰው መጽደቅ እፈልጋለሁ መዳን እፈልጋለሁ ካለ የሚዳነው በጸጋ ነው። ባጭር ቋንቋ ሮሜ ማን ነው? ሮሜ ምዕራፍ 3 ቁጥር 24 ላይ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። መጽደቅ እፈልጋለሁ ለሚል ሰው፣ መንገዱ ለጠፋበት ሰው፣ የመጽደቂያው መንገድ ለጠፋበት ሰው ሮሜ ምዕራፍ 3 ቁጥር 24 ላይ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ሁለተኛ ሮሜ ምዕራፍ 10 ቁጥር 9 ላይ፣ ሮሜ ምዕራፍ 10 ቁጥር 9 ላይ ቃሉ በልብህ በአፍህ ሆኖ ቀርቦልሃል። ይህ የምንሰብከው የእምነት ቃል ነው። መጽደቅ ለሚፈልግ ሰው ነው። ኢየሱስ ጌታ እንደሆነ በአፍህ፣ በዚህ በአፍህ ማን ጌታ እንደሆነ፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። በቃ ለመጽደቅ መስፈርቱ ይሄ ነው በአጭር ቋንቋ። ከዚህ ሌላ መጽደቂያ የለም። ሌላ መጽደቂያ የለም። እኛም ይህንን ብለን ነው ጸድቀናል ብለን አፋችንን ሞልተን በሙሉ እምነት የምንናገረው መጽሐፍ ቅዱስ ያለውን ቃል ስላመን ነው። መጽሐፍ ቅዱስ እጅህ ላይ ካለ፣ መጽሐፍ ቅዱስ እጃችሁ ላይ ካለ የሚናገረውን አንብባችሁ ወይም የሚሰበከውን የሚተላለፈውን አምናችሁ ተቀብላችሁ ማመን እና መዳን ትችላላችሁ። ምክንያቱም አብርሃም አመነ ጽድቅ ሆኖ ተቆጠረለት። ስለዚህ ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ያ ኢየሱስን ስታምኑ ኢየሱስ የእናንተ ጽድቅ ሆኖ ይቆጠራል። የእናንተ ጽድቅ፣ የእናንተ ቅድስና፣ የእናንተ ቤዛ፣ የእናንተ ይቆጠርላችኋል። ኢየሱስ ከእናንተ ምንድነው? ማመን ነው። ኢየሱስን በመስቀል ላይ የተሰራውን ስራ ማመን፣ ኃጢአታችሁ እንደተወገደ እመን። ካመንክ ትጸድቃለህ። አይ ስራ ሰርቼ ነው የምጸድቀው፣ በስራዬ ነው፣ በገሌ ነው፣ በገሊት ነው፣ በምናምን ነው ካላችሁ መጽሐፍ ቅዱስ እንደናንተ ላለ ሰው ኢየሱስ አያስፈልገውም። ምክንያቱም ባለጤናዎች ባለመድኃኒቱ አያስፈልጋቸውም። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም። ጻድቃን ማለት በራሳቸው ጸድቀናል ለሚሉ የራሳቸውን መጽደቂያ ላቋቋሙ ሰዎች ኢየሱስ አልመጣም። ኢየሱስ የመጣው እንደኔ ላለ ኃጢአተኛ ነው የመጣው። እኔ ኃጢአተኛ ነበርኩ፣ አሁን ድኛለሁ በክርስቶስ ደም። ስለዚህ የሰው ጽድቅ የመርገም ጨርቅ ነው ተብሏል። ስለዚህ የእግዚአብሔርን ጽድቅ ነው መቀበል። ስትቀበሉ ኢየሱስ የእናንተ ጽድቅ ሆኖ ይቆጠራል። ኢየሱስ የእናንተ ጸጋ ሆኖ ይሰጣችኋል ማለት ነው። ጌታ ይባረክ። እና ኢየሱስ የሚያስፈልገው ለምን አይነት ሰው ነው? እኔ ኃጢአተኛ ነኝ፣ እኔ በራሴ መዳን አልችልም ለሚል ሰው ነው እንጂ መጽደቂያ አለን ብሎ የተለያዩ መጽደቂያዎችን ላቋቋሙ ሰዎች አይጠቅማቸውም። ስሙንም መጥራት አይጠበቅባቸውም። ለነሱም አይሆንም። ስሙ አይሰራም ለነሱ። እንደውም ይሰነካከሉበትና ይወድቃሉ። አይጠቅማቸውም። አይደለ? አዎ። ስለዚህ ኢየሱስ ያድናል ሲባል መልአኩ ለዮሴፍ እኮ ማቴዎስ 1:21 ላይ እርሱ ሕዝቡን ከኃጢአታቸው ምን ያድናቸዋል። ለዚህ ነው ኢየሱስ ያድናል የምንለው። ጌታ ይባረክ።
እና ኢየሱስ ለምን አይነት ሰው ነው የሚሰራው? ኃጢአተኛ ነኝ ብሎ እንደነ ማርያም መግደላዊት እንደነ ዘኬዎስ ራሱን ለሰጠ ሰው ነው እንጂ ሃይማኖት አለኝ መጽደቂያ አለኝ ለሚል ሰው አያስፈልገውም፣ አያስፈልገውም።
ምዕመኑ ለምንድን ነው ግን መጽሐፍ ቅዱስ የማያነበው?
ምዕመኑ መጽሐፍ ቅዱስ አንደኛ የማያነበው አይታወቅም። ጊዜ የለንም ይላሉ። መጽሐፍ ቅዱስን የማንበብ ጊዜ የሚባል ነገር የለንም። ግን ለስድብ ጊዜ አለ። ሌሎች ነገሮችን ለመከተል እንትን ለማለት ሌሎች መጻሕፍቶችን ለማንበብ ጊዜ አለ። ለዚህ ግን እውነታቸው ጊዜ የላቸውም። ምን ይሰራላቸዋል? ለኢየሱስ ወይም ለእግዚአብሔር ቃል ጊዜ ከሌለ ጊዜ የላቸውም። መልሳቸው የሆነዋ መልሱ ምንድነው? ጊዜ የለም ነው። እኔ ግን ጊዜ አለኝ።
የመፍራትም ነገር መጽሐፉን ለማንበብ መፍራት
የማወቅ ፍላጎት የላቸውም። ካወቁ ሊያመልጡ ነዋ። ካወቁ ያመልጣሉ፣ ካነበቡ ያመልጣሉ። ስለዚህ አስተማሪዎቻቸውም የእግዚአብሔርን ቃል እንዲያነቡ አይገፋፏቸውም። ካወቁ ያመልጣሉ። ካወቁ ያመልጣሉ። ማንም አይጫወትባቸውም። ስለዚህ እንዳያነቡ የሆነ ነገር አለ፣ የሆነ ነገር አለ። እንዳያነቡ የሆነ ተጽዕኖ አለ። ተጽዕኖ ከባድ ነው በጣም እንዴ፣ በጣም ቀላል ነው። እኔ እኮ 24 ሰዓት ነው የማነበው እኮ አልጠግበውም። ይህንን መጽሐፍ አልጠግበውም። እኔ በቃ ቀለቤ ነው። ጊዜን ሰጥቼ ነው የማወራው። ምክንያቱም ይህንን ለማንበብ እኮ ካፌ መቀነስ አለብህ፣ ጓደኛ መቀነስ አለብህ፣ ውሸትክን መቀነስ አለብህ፣ መጠጥክን፣ ስካርክን፣ እያንዳንዱ ነገር ቀንሰህ ነው የምታነበው። ይህንን ዝም ብሎ አይነበብም። ይሄ አየህ፣ ዋጋ ከፍለህ time ለዚህ ሰጠህ፣ ለዚህ መጽሐፍ ጊዜ ሰጥተህ ካላነበብህ በቃ ከእግዚአብሔር ዓለም ውጭ ነው የምትሆነው። ትንሳፈፋለህ። እዚህ ምድር ላይም ተንሳፈህ በዚያኛው ዓለም ተንሳፈህ ከምትቀር ይህን መጽሐፍ አንብብና በጊዜ አመልጥ። እኔ ሞኝ ሆኜ ነው አሁን በየሚዲያው እንደዚያ የምሰብከው ወንጌል ሞኝ ሆኜ ወይስ አብጄ ነው? የሚገርም እኮ ነው። ከኔ የበለጠ የደከማል እንዴ? በቆሎ ትምህርት ቤት፣ በገዳም፣ በብዙ ነገር መቃብር ቤት በመተኛት ስለ 20 ዓመት ከኔ እንደኔ የደከማል እንዴ? እና ሞኝ ሆኜ ነው አሁን ኢየሱስ ክርስቶስ ብቻውን ይበቃል ብዬ የምሰብከው ሞኝ ሆኜ ነው። እያንዳንዱ ሰው ታዲያ ብታውቅ ለምን በግል ካታረገውም ለምን ትናገራለህ? ለምንድን ነው የማልናገረው? ለምን አፍራለሁ? እሱ ሲሰቀል አላፈረብኝም። ለምን አፍራለሁ? በኋላ ከሚያፍርብኝ በጊዜ አሁኑ በሕይወት እያለሁ ቀን ሳለ መመስከር አለብኝ ስለ ኢየሱስ። ለምን አፍራለሁ? ኢየሱስ ያሳፍራል እንዴ? አያሳፍርም እኮ። ብዙ ሰው ለምን ታዲያ በግል አትይዘውም? ለምን ለሰው ትናገራለህ ይላል። እንዴት ይሆናል? አያስችልሽማ።
መስካሪ ነን እኮ።
እውነት እናንተ ምስክሮች ናችሁ እያለ ማን ይመስክር ስለ ኢየሱስ? ማን ይናገር? አህያ ይናገር፣ በግ ይናገር፣ ከብት ይናገር፣ ማን ይናገር? ሰው ያልተናገረ ማን ይናገር? ኢየሱስ ነው የሞተው። በቃ ይሄ እኮ ነው። ለእኔ አስበው ይሁን አይታወቅም። ለምን ትናገራለህ እንደው ሰዎች እንትን እንዳይሉ ምናምን ይላሉ። ወንጌል ሲሰበክ ዋጋ ያስከፍላል። ዞሮ ዞሮ ያለ እኮ ነው። ኢየሱስ ተሰቅሎ ሞቶ የለ መስቀል ላይ ገደሉት እኮ። ይሄ ሰው ካልተገደለ አይሆንም ብለው ገደሉት እኮ መስቀል እኮ። ያሁኑ እኮ ሳይብስ አይቀርም። አሁን ላይ እኮ የባሰ መስሎኛል ሳስበው። ኢየሱስ እንዳይሰበክ እኮ የኢየሱስ ቃል እኮ እንዲህ በቃ እንደ የኢየሱስን ቃል እንደ መግደል እኮ ነው። ሌሎችን እየሰበኩ ሌሎችን በሌሎች ኢየሱስን መሸፈን ኢየሱስን እንደ መስቀልና እንደ መግደል እኮ ነው። ከነሐና ከነ ቀያፋ ከነ ይሁዳ በምን ይተናነሳል? አሁን ወንጌል ሲሰበክ ሰባኪዎቹን እንዳይሰብኩ ማድረግ ኢየሱስን እንደ መግደልና ቃሉን እንደ መግደል እኮ ነው።
እውነት ነው። ትክክል
ነው አይደለም? እንደ መግደል እኮ ነው።
እውነት ነው።
ታዲያስ እንዴ
አልፈለጉትም፣ አወጡት ከመድረኮቻቸው ላይ።
እኔ በምድር ላይ ብዙ የሚጠላ ነገር አለ። በዚች ምድር ላይ እንደ ኢየሱስ የተገፋ የተጠላ የለም። እንደሚጠሉት የምታውቂ ምንድን ነው? ሆን ብለው ይቀላቅሉታል። ወይም ክርስቶስ ኢየሱስን ብቻ በጸጋ ብቻ ሌላ ምንም አይነት ስራ አያስፈልግም፣ መዳን በሌላ በማንም የለም ብለሽ ብትሰብኪ፣ ኧረ በስመ አብ።
መጽሐፉ ነው እኮ የሚለው መዳን በሌላ በማንም የለም።
መጽሐፉ እንደዛ ነው የሚለው። 80 ያዱ እንደዛ ነው የሚለው። ግን ተከታይ ላለማጣት፣ በስሙ ምክንያት ላለመነቀፍ አገልጋዮቹም ተጠንቅቀው ነው ተከታይ ላለማጣት። እኔ አንድ ሰውም ሁለት ሰው ይከተለኝ፣ እኔ ዞሮ ዞሮ እውነትን ነው የምነግረው። ምክንያቱም 300 ሚሊዮን የማይጠቅም ይዤ እኔ አንዱን የሚጠቅመውን ክርስቶስ ኢየሱስን ይዤ ነው መቀጠል የምፈልገው። ከክርስቶስ ፍቅር የሚለየኝ ማንም የለም። እኔ እሱ ብቻውን ይበቃል።
አይበቃም?
ይበቃል በደንብ።
አይ ሌሎቹ ይችላሉ፣ ሌሎችን መሸከም ይችላሉ። እኔ ግን አቅም የለኝም ሌላ ለመሸከም።
አሜን።
አቅም የለኝም። እኔ አቅም የለኝም። እኔ የሚሸከመኝ ነው እንጂ እኔ የምሸከመው፣ እኔ የማመልከው፣ እኔ እንትን የምለው፣ እኔ በፍጹም እኔ የማስከብረው፣ እኔ የምከራከርለት፣ እኔ የምዋጋለት አይሆንም። ኧረ አይሆንም። እኔ የምከራከርለት፣ እኔ የምዋጋለት፣ እኔ የምናደድለት፣ እኔ ትፎዞ የምሆንለት እንደዚያ ከሆነ ምኑን አዳነኝ ታዲያ? እንዴ እኔ የምከራከርለት፣ እኔ ክርክር ጥብቅና የምቆምለት አምላክ፣ አይ እኔ እግዚአብሔር አሳርፎኛል። እኔ አሁን አልከራከርም ከማንም ጋር፣ አረፌ ማመስገን ፈልገው። ማንም ሰው የፈለገውን ይከራከር፣ እዚያው ሄዶ ይከራከር። እዚያ ክርክር ያለበት ሰው ካለ ይከራከር። አንድ ቀን መጥቶ መላከ ሞት ይወስደዋል። ከዚያ በኋላ አንድ ቀን በፍርድ ቀን ይቆማል። ያን ጊዜ ይገናኛል ከኢየሱስ ጋር። በቃ።
አድማጭ ተመልካቾቻችን ከአባ ተዋህዶ ሃይማኖት ጋር የነበረን ቆይታ ይሄንን ይመስላል። አባ ተዋህዶ ሃይማኖትን ማግኘት የምትፈልጉ ስልካቸውን እና አድራሻቸውን ያስቀምጣሉ አይደል አባ?
አዎ።
እስቲ ንገሯቸው።
አዎ እንግዲህ የምትፈልጉ፣ ደውላችሁ መጠየቅ የምትፈልጉ፣ ስለ አገልግሎቴ ስላለሁበት ነገር መጠየቅ ለምትፈልጉ ሰዎች ስልኬን አስቀምጥላችኋለሁ፣ መጻፍ ትችላላችሁ። 0913 17 61 72። ደግሜ እነግራችኋለሁ። 0913 17 61 72። በዚህ ደውላችሁ ልታገኙ ትችላላችሁ። እንግዲህ ከአገልግሎታችን ጎንም መቆም የምትፈልጉ ሰዎች በዚሁ ደውላችሁ መቆም ትችላላችሁ። የጌታ ጸጋና ሰላም ይብዛላችሁ። Subscribe አድርጉ። ይሄ ለብዙ ሰዎች ይጠቅማቸዋል። ምናልባት ይህንን ሰምተው የሚድኑ የሚነቁ ይኖራሉ። የእግዚአብሔር ቃል እኛንም ያነቃን የእግዚአብሔር ቃል ነው። ሌሎችም የሚነቁ ስለሚኖሩ ለወንድሞቻችሁ ለእህቶቻችሁ share ና subscribe ማድረግ ትችላላችሁ። የጌታ ጸጋና ሰላም ምሕረት ከእናንተ ጋር ይሁን። ብሩካን ናችሁ። ተባረኩ።
አባ እንግዲህ የተጣበበ እጅግ በጣም የተጣበበ ጊዜዎትን ነው ሰውተው የመጡልን። እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን።
አሜን።